ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ አዲስ ምርጥ የሆነ ቪዲዮ ለእናንተ እጅግ ጠቃሚ የሆነ ቪዲዮ ይዤ መጥቻለሁ። እሱም ምንድን ነው? በቀላል ወጭ በቀላል ገንዘብ ዘመናዊ የሆነ ኮርኒስ እንዴት መስራት እንደምንችል በደንብ አሳያችኋለሁ። ተከታተሉኝ ማለት ነው። Like ና share ማድረጋችሁን እንዳትረሱ። እይታዬ በጣም ቀንሷል፣ በጣም እየወረደ ነው ያለው። Like ና share ብታደርጉ ለእኔም ጥሩ ነው፣ እናንተ የሚጎዳችሁ ነገር የለም ማለት ነውና ያው ዛሬ እንደነገርኳችሁ እናንተ አረብ ሀገር የምትሰሩ እህት ወንድሞች ዘመናዊ ኮርኒስ እንሰራለን እያላችሁ ብዙ ወጪ ታወጣላችሁ። ባለፈው ቪዲዮ ሰርቻለሁ የጅብሰም እንዴት እንደሚሰራ። ከ280 እስከ 300 ሺህ ብር ነው እንግዲህ የጅብሰም ኮርኒስና ግድግዳውን ለመስራት። ይሄ ደግሞ ብዙ ወጪ ያስወጣል። ያው ብዙ ጊዜ የሰራችሁትን እዛው ላይ እንትን ስለሚል ቀለል አድርገን እንደ ጅብሰም አይነት ኮርኒስ እንዴት መስራት እንደምንችል አሳያችኋለሁ ማለት ነው። በደንብ ተከታተሉኝ። ያው መጀመሪያ ላይ የማሳያችሁ የፕላስቲክ ኮርኒስ ነው። ከጅብሰም ቀነስ የሚያደርግ አሰራሩም ሁሉም ገንዘቡም ወጩም የሚቀንስ የፕላስቲክ ኮርኒስ ስለሆነ እሱን የፕላስቲክ ኮርኒስ እስከ ስንት ይወስዳል፣ እንዴት ይሰራል የሚለውን እሱን መጀመሪያ ነግራችኋለሁ። ከዛ በኋላ ደግሞ እጅግ በጣም የሚገርም የሚገርም የኮርኒስ አሰራር አሳያችኋለሁ ማለት ነው። ተከታተሉኝ። ያው መጀመሪያው እንደምታዩት ፕላስቲክ ኮርኒስ ነው። የተለያዩ color design አለው ፕላስቲኩ። እሱን በደንብ መምረጥ አለብን። ጥራት አለው። አንደኛ ደረጃ፣ ሁለተኛ ደረጃ የሚባል አለ። እሱንም በደንብ መምረጥ አለብን ማለት ነው። እዚህ እኔ ያለሁበት አካባቢ ያላችሁ እህት ወንድሞች ያው አንደኛ ደረጃ ፕላስቲክ ኮርኒስ እየተባለ የሚመጣው አንደኛ ደረጃ አይደለም። እሱን ጥንቃቄ እንድታደርጉ ነው። ሁለተኛ ደረጃ ነው እና ይህንን መርጣችሁ ስትሰሩ የሚያስፈልግ material ምን ምንድን ነው፣ ስንት ብር ያስፈልጋል የሚለውን እንከታተል ማለት ነው። ያው እንደምታዩት ፕላስቲኩ የተለያዩ የፕላስቲክ ዲዛይኖች አሉ። እሱን ዲዛይን የሚያምር ዲዛይን መምረጥ አለብን። እዚህ የሚያቀረብኳችሁ አሉ፣ በፎቶም ቀጣይ የማሳያችሁ አሉ። እነሱም ማየት ትችላላችሁ። ከዛም ውጭ ደግሞ ያው የሚገዛላችሁን ሰው አስመርጣችሁ ማስገዛት ትችላላችሁ ማለት ነው። ይህንን ለመስራት የሚያስፈልገው አንደኛ ሞራሌ ያስፈልጋል። ሞራሌ የሚባል አለ፣ 12 ያስፈልጋል። የአንዱ ዋጋ 1100 ብር ነው። ይህንን 12ቱን ስታባዙት ወደ 1,000 ማነው 13,200 ብር አካባቢ ይመጣል ማለት ነው። ሌላው የሚያስፈልገው ሚስማር ያስፈልጋል። ሚስማር 2 ቁጥር ቢስማር ያስፈልጋል። የ2 ቁጥር ቢስማር አንድ ባኮ ያስፈልጋል። እሱ ዋጋው 1500 ብር ነው። 7 ቁጥር ቢስማር ያስፈልጋል። እሱ አንድ ባኮ ነው የሚያስፈልገው፣ ዋጋው 900 ብር ነው። 8 ቁጥር ቢስማር ያስፈልጋል። 8 ቁጥር አንድ ባኮ ዋጋው 830 ብር ነው። ሌላው 15 ቁጥር ቢስማር የሚባል አለ። አንድ ባኮ እሱ ያስፈልጋል። 1500 ብር ነው ዋጋው ማለት ነው። እንግዲህ 1500 2 ቁጥሩና 15 ቁጥሩ ዋጋቸው ትንሽ ይጨምራልና በዛ ልክ እነዚህ ያስፈልጋሉ ማለት ነው። ያው ሌላው የሚያስፈልገው ፕላስቲክ ያስፈልጋል። ፕላስቲክ አንደኛ ደረጃ አለ እንደነገርኳችሁ፣ ሁለተኛ ደረጃ አለ። አንደኛ ደረጃው 550 ነው ዋጋው። ያው አንድ ካሬ ማለት ነው። 1 ሜትር በ1 ሜትር 550 ብር ነው ዋጋው። ይህንን ስታባዙት አብዛኞቻችን የምንሰራው 60 ካሬ ነው። ሙሉ ቤት 60 ካሬ ነው የሚሆነው። 65 ምንም ሊሆን ይችላል። ግን በ60 ካሬ ስታባዙት ይህ የሚመጣው ወደ 33 ሺህ ብር አካባቢ ይመጣል ማለት ነው። ሙሉ ቤቱን ፕላስቲክ ለማድረግ እንደዛ ይመጣል። እንደምታዩት ያው የተለያዩ ዲዛይኖች አሉ። በጅብሰም ፕላስቲክ ተቀላቅሎ የሚሰራ አለ። በዛ ልክ ነው። ሁለተኛ ደረጃው 500 ብር ነው። ሌላው የሚያስፈልገው ነገር የኤሌክትሪክ ገመድ ያስፈልጋል። ኤሌክትሪክ ገመድ ቀድሞ መሰራት ማለቅ ስላለበት በኋላ ኮርኒስ ፈቶ መግባት ስለማይቻል እሱም መጨረስ ያስፈልገናል ማለት ነው። ባለ 1.5 አንድ ጥቅል ያስፈልገናል። 1700 ብር ነው። ባለ 2.5 ሁለት ጥቅል ያስፈልገናል። የአንዱ ጥቅል ዋጋ 2800 ብር ነው ማለት ነው። እና ይህንን እንደዛ አድርገን እንሰራለን። ጠቅላላ ወጪው ወደ 54,030 ብር አካባቢ ይመጣል። የሙያተኛ 18,000 ብር አለ። ይህንን ስታደምሩት ወደ 72,030 ብር 73,000 ብር አካባቢ ይወስዳል ማለት ነው።
ልክ ያው እንግዲህ በዚህ ልክ የፕላስቲክ ኮርኒስ ይህን ያክል ወጪ አውጥተን ሙሉ ስራውን መስራት እንችላለን ማለት ነው። ሌላው እንደምታዩት ይህን ነው። ይህንን ላሳያችሁ የፈለግኩት ይህ እንግዲህ ያው እንደምታዩት ይሄ ኮርኒስ ጂፕሰም ነው የሚመስለው አይደለ? መቼም በእርግጠኝነት ጂፕሰም እንደምትሉኝ እርግጠኛ ነኝ። ነገር ግን ጂፕሰም አይደለም ይሄ ኮርኒስ ማለት ነው። በጣም የገረመኝ ነገር ቢኖር ይሄ ነው። ይሄ ኮርኒስ ከአቡጀድ የተሰራ ኮርኒስ ነው። እንደምታዩት ከጅብሰም ምንም አይለይም። በጣም የሚገርም አሰራር ነው የተሰራው። እንደምታዩት ወደ ውስጥም ዳርዳሩን ዲዛይኑም መካከል ላይ የወጣችውም ዲዛይን ይሄ በአቡጀድ የተሰራ ኮርኒስ ነውና ይሄ ኮርኒስ ነው ለእናንተ ያስፈልጋል። ለኔ ራሱ የወደድኩትና እኔም ለቤቴ የተመኘሁት ይህንን ነው። እንግዲህ እንደምታዩት ነው። ይህ እንዴት ሊሰራ ቻለ፣ እንዴት ምን ያክል ወጪ ይወስዳል የሚለውን በደንብ አብራራላችኋለሁኝ። እንደምታዩት በጣም የሚያምር ነው። ያው እዚህ ላይ ግድግዳው የተወሰነ ጅብሰም በስሱ ተደርጓል ማለት ነው ለውበቱ ሲባል። እና ይሄ ያው እንግዲህ አሁን ባለፈው ካሳየኋችሁ የጅብሰም አሰራር ኮርኒሶች ይሄ ምንም የሚለይበት መንገድ የለም። በጣም ነው የሚያምረው። በጣም ዘመናዊ ነው። እንግዲህ ይህንን ላሳያችሁ ነው ማለት ነው። ይህንን ለመስራት ምን ምን ያስፈልጋል የሚለው ነገር ነው ትልቁ ነገር። ይህንን እነግራችኋለሁ። ቀጣይ ደግሞ ሌላ አሰራር አለ የሚገርም፣ በጣም የገረመኝ፣ በጣም ቀለል ያለች ደግሞ ይሄ እንደምታዩት ይሄ ዙሪያውን መጋረጃ ጨርቅ ነውና አሁን ላይ በጣም ተለምዷል። በጣም ነው የሚያምረው። በጣም ዘመናዊ የሆነ የመጣ ነው። እንደምታዩት ይሄ ግድግዳው ያው በዚህ ልክ አድርገውታል። ያው እንደምታዩት ነው። ኮርኒሱ ከላይ ደግሞ ልክ በዚህ ልክ በጣም የሚገርም ነው። እኔ ሳየው በጣም ነው የገረመኝ። ወጩ በጣም ቀላል ነው። በዛ ላይ በጣም ያምራል። በጣም እጅግ የሆነ ዘመናዊ የሆነ ነው። የተለያየ color እና ዲዛይን መምረጥ እንችላለን። ብዙ አይነት color ኦች፣ ብዙ አይነት ዲዛይኖች ያላቸው ጨርቆች ስላሉ ያንም በማዘጋጀትና መምረጥ እንችላለን ማለት ነው። እና እነዚህን ለመስራት ምን ምን ያስፈልጋል ነው ዋናው ትልቁ ነገር። መጀመሪያ ያሳየኋችሁን የጅብሰም ኮርኒሱ ማኖ የሚመስለውን የአቡጀድ ኮርኒሱ እሱ የሚያስፈልገው ሞራል ያስፈልጋል 12። ይህንን ስታባዙት 1100 ነው አንዱ ዋጋ፣ ወደ 13,200 ይመጣል ማለት ነው። ሌላው አንጉላር ያስፈልጋል፣ አራት ያስፈልጋል። የአንደኛው ዋጋ 650 ብር ነው። ይህን ስታባዙት 2600 ይመጣል። ሌላው stretch ያስፈልጋል። Stretch ሶስት stretch ያስፈልጋል፣ 650 ብር ነው። ይህንን ስታባዙት 1950 ብር ነው የሚመጣው ማለት ነው። አቡጀድ ሁለት ጥቅል ያስፈልጋል። ሁለት ጥቅል የአንድ ጥቅል ዋጋ 2100 ብር ነው። ይህንን ስታባዙት ወደ 4200 ብር አካባቢ ነው የሚመጣው ማለት ነው። ሌላው ፕላስቲክ ነው የሚያስፈልገው። ፕላስቲክ ላስቲኩ ከኮርኒስ ከአቡጀዱ ውስጥ የሚሆን ቆሻሻ ምናምን አቡጀዱ እንዳይቆሽሽ ተብሎ የሚጠብቀው ፍሳሽ እንዳይገባ የሚያደርገው ነው። እሱ 40 ሜትር አካባቢ ነው የሚያስፈልገው። 40 ሜትሩን በ1 ሜትር 20 ብር ነው። ይህንን ስታባዙ ወደ 800 ብር አካባቢ ነው የሚመጣው ማለት ነው። ሌላ ሚስማር ያስፈልጋል። ሚስማር 4 ቁጥር ግማሽ የዚህ ዋጋ 600 ብር ነው። 7 ቁጥር አንድ ባኮ ያስፈልጋል። የአንድ ባኮ ዋጋ 900 ብር ነው። 8 ቁጥር እና 9 ቁጥር ያስፈልጋል። አንድ ባኮ 830 ብር ነው ማለት ነው። ሌላው 15 ቁጥር አንድ ባኮ ያስፈልጋል። የአንድ ባኮ ዋጋ 1500 ብር ነው። እነዚህ ማቴሪያሎች ያስፈልጋሉ። ሌላው ጀሶ ያስፈልጋል። ሁለት ከረጢት፣ የአንዱ ከረጢት ዋጋ 300 ብር ነው። ይህንን 600 ብር ይመጣል። ነጭ ቀለም ያስፈልጋል። ነጭ ቀለም አንድ 4 ጋሎን አካባቢ ያስፈልጋል። የአንድ ጋሎን 900 ብር ነው። ስታባዙ 3600 ይመጣል። ሌላው መቀየጫ ያስፈልጋል። መቀየጫ አራት፣ የአንዱ ዋጋ 90 ብር ናት። 360 ብር ያስፈልጋል ማለት ነው። ማቴሪያሎቹ እነዚህ ናቸው። ከዚህ በፊት ያው የኤሌክትሪክ ስራው መሰራት ስላለበት እንግዲህ ይህንን ለመስራት ነው የሚያስፈልገን። የኤሌክትሪክ ገመድ ያው 1.5 እና 2.5 ያስፈልጋል። 1.5ቱ አንድ ጥቅል 1700 ብር ነው ዋጋው። 2.5ቱ ሁለት ጥቅል ያስፈልጋል። የዚህ ወደ 2800 ብር ነው አንዱ፣ 3600 ጠቅላላ ይወስዳል ማለት ነው። ከዛ የሙያተኛ ስትደምሩበት 20 ሺህ ብር ነው ሙያተኛ። እና እንደዚህ ዘመናዊ አድርጎ ለመስራት በጣም የሚገርም ሙያ ያላቸው ልጆች አሉ።
እነሱ 20 ሺህ ነው ቀለል አድርገው ነው የሚሰሩት ይህንን ዘመናዊ ስራ። ይህንም ማቴሪያሉ ወደ 36,440 ብር ይወስዳል ማለት ነው። ማቴሪያሉ ብቻውን ማለት ነው። ከሙያተኛው ጋር ደግሞ ወደ 56,440 ብር ይህንን ዘመናዊ እንደዚህ አይነት መስራት ይቻላል ማለት ነው። እንግዲህ የመጀመሪያ ያ መጋረጃ አይነት ልብስ ያሳየኋችሁ እሱም መስራት የምትፈልጉ ያው 49 ሜትር አካባቢ ያስፈልጋል ነው ያሉት። እንግዲህ ከ49 ያው 50 ሜትር ብትሉት ያንን ገዝታችሁም እንደዛ በጣም የሚያምር አድርጋችሁ ቀለል አድርጋችሁ መኖር ይቻላል ማለት ነው። ብዙ ወጪ ሳታወጡ ኢስራፍም ሳታደርጉ ሳትቸገሩም መኖር ይቻላልና በዛ ይሄንንም ማሰራት ይቻላል፣ ያንንም ማሰራት ይቻላል። ሁሉንም ያው መጠኑን ከነገርኳችሁ የሚያስፈልገውን ነገር ከነገርኳችሁ በየአካባቢያችሁ ደግሞ ሙያተኛና ዋጋ እየጠየቃችሁ መስራት ትችላላችሁ ማለት ነው። ጨርሻለሁኝ።